ሰውቱ የለውም። በዚህ አይነትማ አፈቅርሃለሁ ብሎ ምን ሊለኝ እንደሚችል አሰብኩት። ሳሬም የማይሆን ሰው ጋር ነው ያፈቀርሽው።
አባቴ ኑረህልኝ ቢሆን ብዬ ተመኘው። ምን አለ ተመልሼ ልጅ በሆንኩና እህቴን ጠብቂያት ስትላት የእሷ ድጋፍ አያስፈልገኝም ባልኩክ። ከጎኔ ሆና የኔ ምርኩዝ ሆና ማደጌ ለእኔ ከሰጠኝ ደስታ በላይ ለእሷ ህመም መስጠቴን ባቅ አልፈልግም ነበር። አባቴ እህቴን ያሳጣኝ የዓይን ብርሃን ማጣቴ ከሆነ አሁንም በጣም እከፋለሁ። እህቴ ከኔ ጎን መሆኗ የሚያሸማቅቃት ከሆነ ብሞት እመርጣለሁ። አባብዬ ሞተ ከሆነ ልክ እንዳንተ ብሞት። የኔ አባት አንተ ነበርክ ማትሰለቸኝ እኮ። እናቴም ከአንተ መጥፋትና ሞት በኋላ ሞቷን ከመመኘት ውጭ ሌላ ምንም አይነት ህይወት የላትም። ሀዘኔን ልትጋራኝ ቀርቶ እሷን ማበረታታት ራሱ አቅም አሳጥቶኛል። እናቴን ማጣት አልፈልግም። አባ በጣም ጨንቆኛል። በጣም።
የኔ ልጅ እንዴት ዋልሽ?
መጣሽ እንዴ? ሰርጉ አልቆ ነው እንዴ?
ምን ይዤ ልቆይ የኔ ልጅ? በኋላ አይደል እንዴ ጉዴን የሰማሁት? ፈተና አለብኝ መምጣት አልፈልግም እንዳልሽ እኮ እህትሽ ነገረች። የኔ ልጅ ይህን ያህል ሰርግ የሚያስቀር ምን አይነት ፈተና ቢሆን ነው?
አስፈላጊ ስለሆነ ነው እናቴ። ደሞስ ብመጣ ስደናበር ሰርጉን ከማበላሸት ውጭ ምን ጠቅማለሁ?
የኔ ልጅ ለምን እንደዚህ ትያለሽ? እህትሽ አለች አይደል እንዴ? እኔ ያው ትምህርት ትምህርት ስትይ ድፍት ብለሽ እንዳትቀርብኝ የኔ ልጅ። እንደ እህትሽ scholar ምናምን እያልሽ ብታውደለድልኝ ነው የሚሻለው የኔ ልጅ። ያው ቢቀልጥም ገንዘብ ነው።
እናቴ አታስቢ፣ እኔ እኮ ያንቺ ልጅ ነኝ።
የኔ ብቻ አይደለሽም የአባትሽ ልጅ። ሁለ ነገርሽ እኮ ቁርጥ እንደ አባትሽ ነው። መሸነፍ ሽንፈትን በፍጹም አትወጂም። የኔ ልጅ ምግብ ግን በልተሻል? እኔ አፈር ብልት ላድርግልሽ የኔ ልጅ። አባትሽ ይሄንን ቢያይ ምን ይለኝ ይሆን? ቆይ ቆንጆ ምግብ ሰርቼ እመጣልሻለሁ።
ተረጋጊ እናቴ፣ ብዙም እኮ አልራበኝም።
ይዘው ነው።
አቤት።
ቅድም አናደርኩ አይደል?
ቅድም ነው።
እኔ ግን ደስ ብሎኝ ነበር።
ግዴታ ተመሳሳይ ስሜት ሊሰማን አይገባም።
ስለ እኔ ግድ የለህም ማለት ነው?
ሳሬም እንደዛ አታውሪ። አንቺ እህቴ ነሽ፣ ጓደኛዬ ነሽ፣ አብሮ አደጌ ነሽ።
ስለዚህ
ስለ አንቺ ይጨነቃል። ደግሞ አንቺን የተሰማሽን ስሜት ግዴታ እኔን እንዲሰማኝ አትጠብቂ። ይህ እኮ የስነ ጾታ ጉዳይ ነው።
እሺ በቃ።
የኔ ልጅ ቆየ።
አይ ደርሷል እናቴ።
ያው ጠጋ። ቢ።
እናቴ ግን በጣም በዚህ ፍጥነት እንደዚህ የሚጣፍጥ ምግብ መስራትሽ ገርሞኛል።
የኔ ወሬኛ ረሃብ ላጥ ስላረገሽ ነው እንጂ ከሌላው ጊዜ ምንም የተለየ ነገር የለው።
እንዴ እራብና ጣምን ምን ያገናኘዋል?
ያገናኘዋል የኔ ልጅ። በፊት አባትሽ አንድ የሚያጫውተኝ ታሪክ ነበረ። እሱም ደግሞ የሰማው ከአያቱ ነበረ። ይኸውልሽ የኔ ልጅ፣ በአንድ ወቅት አፄ ቴዎድሮስ የሀገሪቱን ሹማምንትና አማካሪዎቹን ሰብስበው አንድ ጥያቄ ጠየቁ። በአገራችን በጣም ጣፋጩ ምግብ ምንድን ነው ብለው ጠየቁ።
እርግጠኛ ነኝ ዶሮ ነው።
እነሱም ልክ እንዳንቺ ዶሮ ነበር ያሉት። ነገር ግን ሽሮ ቢሉስ ብለው ተጨነቁ።
አፄ ቴዎድሮስ ሽሮ ይወድ ነበር እንዴ?
እንጃልሽ። እስኪ ልጨርስበት፣ እንዳታስጠፊብኝ ወሬኛ።
እሺ በቃ ንገሪኝ። ከዛስ?
እናልሽ አማካሪዎቹ በጣም ተጨነቁ። ዶሮ ቢሉ ሽሮ፣ ሽሮ ቢሉ ክትፎ፣ ክትፎ ቢሉ ደግሞ ገንፎስ ምን ይሁን ብለው በጣም ተጨነቁ።
ታዲያ ምን አሉ?
እነሱም ንጉሱ ፊት ቀርበው ምን ብለው እንደሚመልሱ ግራ ገባቸው። እሳቸውም ምን ብለው እንደመለሱላቸው ታውቂያለሽ?
እና ታዲያ ንጉሱ ምን አሉ? እርግጠኛ ነኝ ዶሮ እንደሚወዱ ነገሯቸው አይደል?
እርቧችሁ የምትበሉት ምግብ አሏቸው። የኔ ቂል፣ ልክ እንዳንቺ።
እናቴ ግን ንጉሱ ብልጥ ናቸው። እርቦን የምንበላው ምግብ አሉ።
ፊልም ልጋብዝህ?
እንደ ባለፈው አይነት ከሆነ ግን አልፈልግም።
አይ እንደ ባለፈው እንኳን አይደለም፣ የፍቅር romance ፊልም ነው።
ሳሬም፣ በማልፈልገውና በማይጠቅመኝ ነገር ጊዜን ማባከን አልፈልግም። ከትምህርቴና ከዓላማዬ ያሰናክለኝ።
ግን እኮ ስለ ፍቅር ማወቅ አለብን። ለእኛ ለሰዎች ደግሞ ፍቅር ያስፈልገናል። ተፈጥሯዊ ነው።
ሰው እንዴት ድክመትን መማር ይፈልጋል? ስንፈጠር እኛ ሰዎች ደካሞች ነን። እንደገና ሌላ ድክመት አያስፈልግም።
ስንፈጠር ከፍጥረታት በላይ ሆነን ነው። ይህ የምትለው ድክመት ደግሞ በምርጫ የመጣ ነገር ነው።
በምርጫ በፍቅር ነው የመጣው። ፍቅር የሰው ልጅ ደካማ ጎን ነው። እኔም መጣልና መውደቅ አልፈልግም።
አባቴ
ዓለም በእጄ ካለ የምፈልገውን ነገር ማድረግ እችላለሁ። በቃ ደህና ደሪ። መኪናሽ ውጭ እየጠበቀሽ ነው። ወንድም ቤት በኩል መጥተህ ነው? ከታች ነበርኩ እኮ።
በእረፍት ቀኔ ቀኑን ሙሉ ሳላየው ያልኩትን ወንድሜን እኮ የጣፈጠ እራት ላብላው ብዬ ነው ቶሎ የገባሁት። ለነገሩ ጊዜ ለማግኘት ነው እንጂ እኮ ታች ቆማችሁ አይቻለሁ። ደግሞ የምትሰሩትን አይቻለሁ።
በአንተ እጅ ከበላው በጣም ረጅም ጊዜ ከመኮረፍ ድናል።
አዎ በቃ ደርሷል። ተዘጋጅና ጠብቀኝ። እሱንም እዛ ይዘው ሂድ።
እሺ፣ ደግሞ ስለ ቲቪውም እናወራለን። በጣም ቆንጆ ንግግር ነው ያደረግከው።
እሺ፣ በቃ መጣሁ። አሎ ዋሌ፣ ስንት ዘመን ነው የምነግርህ? ይሄ ጊዜ ለወንድሜ የምሰጠው ጊዜ ነው። በዚህ ሰዓት አትደውል አላልኩም ወይስ ድጋሚ ላስተምርህ?
አለቃ፣ ድንገት ምሽትህን ካሳመርኩልህ ብዬ እኮ ነው የደወልኩት።
አሁን ተረት ተረቱን ተውና ቀጥታ ወደ ጉዳዩ ግባ። ምንድን ነው ደግሞ ይህን ያህል ዘመን የት ነው የጠፋው?
የኮሎኔሉን ቤት አገኘ።
እ?
አሁን ቤቱ ፊት ለፊት ቆሜ የቤቱንና የልጆቹን አድራሻ እየተመለከትኩ።
ምን አልኩ ዋሌ?
ይኸውልህ ዋሌ፣ አድራሻውን አሁኑኑ ላክልኝ። እኔ ራሴ እዛው እመጣለሁ።
የኔ ልጅ አልተኛሽም እንዴ?
አንቺ ደክሞሽ አይደል እንዴ የመጣሽው? ለምን ገብተሽ እረፍት አታደርጊም? እኔ እጠብቃቸዋለሁ።
ምን በወጣሽ አንቺ። እሷ ለእኛ ግድ የላትም እና ቁጭ ብለን እሷን መጠበቅ አለብን።
እናቴ ደግሞ ሰርግ ቤት አይደል እንዴ ሄደችው? በዛም ጭንቀቷ ይለቃታል፣ ትዝናና።
በቃ አሁን አንቺ ግቢና አረፍ በይ፣ እኔ እጠብቃታለሁ።
አይ እኔማ ማነበው ነገር አለኝ። አንቺ ግቢ።
እንደዛ ከሆነ እኔም እንቅልፍ ሲወስደኝ እዚሁ ከአንቺ ጋር እቆያለሁ። ቆይ የሚለበስ ነገር ላምጣልሽ።
አትጨነቅ ወንድሜ፣ አስፈላጊ ስራ ድንገት ነው የሚከሰተው።
አመሰግናለሁ ስለምትረዳኝ። ይኸውልህ ወንድሜ፣ ጠዋት ቁርስ አንድ ላይ ነው። ኮሌጅም ማደርስ እኔ ነኝ። ቃል ገብቻለሁ። የእውነት ጠዋት እንገናኛለን። አመሰግናለሁ።